ይሄን የመሰለ ግሩም ምግብ ስጋ በካሮት ጥብስ አድርጌ በአጭር ጊዜ ውስጥ አዘጋጃለሁ። ለጤናችንም በጣም ቆንጆ ነው። መጀመሪያ የማደርገው ትንሽ ዘይት መጥበሻዬ ላይ ድስቴ ውስጥ አደርግና በሱ ላይ ቀይ ሽንኩርት አለ እንደዚህ በርከት አድርጌ የከተፍኩት ትንሽ እሱን ጠበስ ጠበስ አደርገዋለሁኝ። ከዛ በላዩ ላይ ሰንጠቅ ሰንጠቅ አድርጌ ያዘጋጀሁትን የነጭ ሽንኩርት ነው እየጨመርኩት። አሁን ጥብስ ይልልኛል፣ ትንሽ መዓዛውን መልቀቅ ይጀምራል። አሁን ቀጥዬ ትንሽ ጨው ጨምራለሁኝ። ጨውም የምንፈልገውን ያህል ነው የምንጨምረው። የቁንዶ በርበሬ ነስነስ አደርግበታለሁኝ። ይሄ በጣም ቀላል የሆነ ምግብ ነው። አሁን የጨመርኩት ደግሞ የኮረሪማ ዱቄት ነው። መስራቱም ቀላል ነው፣ በአጭር ጊዜ ይደርሳል። በፓስታ፣ በመኮረኒ፣ በእንጀራ ልንበላው እንችላለን። Oregano ነው ቀደም ብዬ የጨመርኩት። ቀጥዬ አሁን እንደዚህ ሰንጠቅ ሰንጠቅ ያረኩትን ካሮት ነው የምጨምረው። ካሮቱን ጠበስ አድርገዋለሁ አንድ ላይ። ካሮት ብዙ ጊዜ ጊዜ ይወስዳል ይባላል፣ ግን ይሄ ድስት ጥሩ ነው። በቃ እኩል ሁሉንም ጥብስ ነው የሚያደርገው። አሁን ቀይ ስጋ ክትፍ ያደረኳትን አብሬ ከካሮቱ ጋር ጥብስ አድርገዋለሁኝ። አንዴ ሁሉንም ጨመርመር አድርጌያለሁ። ከዚህ በኋላ እንግዲህ ለማብሰል ብዙም ጊዜ አይፈጅም፣ እንደምንፈልገው ነው። አንዳንድ ሰው ለጋ ጥብስ ይፈልጋል፣ አንዳንድ ሰው ደግሞ ጥብስ ያለ ነው የሚፈልገው። ከደን አድርጌ ለ1 ደቂቃ ያህል ነው እፍን ብሎ እንዲበስል ያደረኩት። በተለይ ካሮቱ እኔ በጣም ካሮት ሲበስል አልወድም። ፎሰሊያ ካሮት በጣም የበሰለ አልወድምና በቃ ስብር የሚለው አይነት ደረጃ ከደረሰ ካሮቱ በስሎልኛል ማለት ነው። እንደምታዩት ደርሷል፣ አለቀ ስራው። በላዩ ላይ አረንጓዴ ሽንኩርት የሚባለውን green onion ነው ጠብ ጠብ ያደረኩበት። በዛ ላይ ቃሪያ ያደረኩበት። ይኸው ተዘጋጀ። በላዩ ላይ rosemary fresh ካለን በጣም ቆንጆ ነው። Fresh ም ከሌለን ደግሞ እንደኔ እንደዚህ በተን እናደርግበታለን። አሁን አውጥቶ ማቅረብ ብቻ ነው። ካሮቱም ስጋውም ቀይ ሽንኩርቱም ሁሉም እኩል ጥብስ ነው ያለው እና ካሮቱ እንደምታዩት በቃ ቆንጆ ሆኖ በስሏል። ስጋውም ቆንጆ ሆኖ ነው የበሰለው። ሽንኩርቱም ደግሞ ጥፍት አላለም፣ እንደሚታይ ሆኖ ጥብስ ነው ያለው። በሳህን ላይ በማቅረቢያ ሳህናችን ላይ እንደዚህ እንደረድራለን። አሁን ከዚህ ላይ እንግዲህ እያነሳን እንደፈለግነው እንመገባለን። ይኸውን እዩት እንዴት እንደሚያምር፣ እንደሚያምረውም ነው የሚጣፍጠው። ጊዜ የማይወስድም። አንዴ ከታትፈን ካዘጋጀን በኋላ ማብሰሉ ጠቅላላ ቢወስድ 15 ደቂቃ ነው። ከዛ የበለጠ አይወስድም። በላዩ ላይ የአረንጓዴ ሽንኩርት ደርደር አድርጌ ቃሪያ ጠብ ጠብ አደረኩበት። የዛሬ ቪዲዮ እንግዲህ ይሄን የመሰለ ቀላል እና ጤናማ ምግብ ነው። አይታችሁት እንደወደዳችሁት ተስፋ አደርጋለሁኝ። ይህን ቪዲዮ አይታችሁ ከወደዳችሁት ለጓደኞቻችሁ share አድርጉ። በሚቀጥለው ቪዲዮ እንገናኛለን። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን።